ውድ የአሃዱ ቤተሰቦች፣ ኢትዮጵያ አገራችን በአፍሪካ ውስጥ የምትታወቅበት ትልቅ ጉዳይ ቢኖር መላውን ጥቁር ሕዝብ በመወከልና በተለይ ደግሞ የአፍሪካን ኅብረት በመመስረት ረገድ ትልቅ ሚና አላት። ኢትዮጵያ ዋነኛዋ የጥቁሮች የነጻነት መናኸሪያ የሆነች ስመገናና ታሪክ ያላት የምስራቅ አፍሪካ አብሪ ኮከብ ናት ይሏታል። ኢትዮጵያ የበርካታ አገራት ግጭቶችን በመሸምገልም ወደ እርቅና ሰላም እንዲመጡ ብርቱ አስተዋጽኦ ያደረገች አገርም ናት። የካሪቢያን አገሯ የጀማይካ ዜጎች ኢትዮጵያን ቅድስት አገር ይሏታል። ወደ ኢትዮጵያም መምጣት ሲሹ ወደ ቅድስቲቱ ምድራችን እንሂድ ነው የሚሉት። ኢትዮጵያን ራሷንም ወደ ማምለክ ደረጃ የደረሱ ጀማይካውያን ቁጥራቸው በቀላል የሚጠቀስ አይደለም። ቅድስቲቷን ምድር በጫማችን አንረግጥም ብለው ኢትዮጵያ ላይ በባዶ እግራቸው የሚመላለሱባት የሚሄዱባት ራስ ተፈሪያውያን በርካቶች ናቸው። በዛሬው ኢትዮጵያዊ ስንክሳራችን ኢትዮጵያ ክብሯና ሞገሷ በአፍሪካ ምድር ላይ እንዴት እንደነበር በጥቂቱ እናያለን። ጥበቡ በለጠ ነኝ። ኢትዮጵያ በታሪክ ውስጥ በርካታ የውጭ ወራሪዎች መጥተውባት ዳር ድንበሯን ጥሰው በመግባትም የጦርነት ማዕበል ከፍተውባት ብዙ ዋጋ የተከፈለባት አገር ናት። ጀግኖች ልጆቿ ተዋድቀውላት ነጻነቷን በማስከበር ረገድ የጥቁር ሕዝቦች በሙሉ አራያ በመሆን የምታገለግልም ናት። ኢትዮጵያ የነጻነት ደወል መቀስቀሻ ናት ይሏታል። የኡጋንዳው ፕሬዝደንት ዩዌሪ ሙሴቬኒ በአንድ ወቅት ሲናገሩ ኢትዮጵያውያን ከቅኝ ገዢዎች ራሳቸውን አላቀው ቅኝ ገዢዎችንም አሳፍረው መልሰው የአገራቸውን ነጻነት ማስከበራቸው ለሌላው አፍሪካዊ ትልቅ ተስፋው ነበር። ምክንያቱም እኛ ራሳችን አሉ ሙሴቬኒ፣ እኛ ራሳችን በልጅነታችን የተማርነው ከቤተሰቦቻችንም እየተተረከልን ያደግነው ኢትዮጵያውያን አገራቸውን እንዴት በነጻነት ጠብቀው እንደኖሩ ነው በማለት ስለ ኢትዮጵያ ብዙ ተናግረዋል። እንደውም ወደ ኋላ ሄድ ብለው ኢትዮጵያውያን ራሳቸውን ቀደም ብለው ነጻ ሲያወጡ የኛ አያት ቅድመ አያቶች ለምን ዘገዩ፣ ለምን ቆዩ በማለት እንደ ወቀሳም ቢጤ መናገራቸው ይታወሳል። ወደ ኢትዮጵያ መጥተው የኢትዮጵያን ታሪክና ማንነት አጥንተው ከጻፉ በርካታ የውጭ አገር ሰዎች መካከል አሜሪካዊው ፕሮፌሰር ዶናልድ ሌቪን ይጠቀሳሉ። ፕሮፌሰር ሌቪን Greater Ethiopia ወይም ትልቋ ኢትዮጵያ በተሰኘው መጽሐፋቸው ውስጥ አንድ ርዕስ አለ። ይህም A Base Station of African Independence የሚል፣ ይህም የአፍሪካ የነጻነት ደብር እንደማለት ነው። አፍሪካ ውስጥ የሚታዩ ምሳሌ የሚሆኑ የነጻነት ማሳያ፣ የነጻነት ስንቅና ትጥቅ የሚገኝባት አገር መሆኗን የሚገልጽ ምዕራፍ ነው በመጽሐፋቸው ውስጥ የተጠቀሰው። እናም ፕሮፌሰር ዶናልድ ሌቪን የጥንት መጽሐፍትን ጭምር አገላብጠው ቀደምት ደራሲያን ስለ ኢትዮጵያ ምን አሉ በማለትም በመጽሐፋቸው ውስጥ አስቀምጠዋል። እንዲህም አሉ። ጥንታውያን ኢትዮጵያን የሚያስቧት እንደ ኩሩ እና ነፃ አገር ነበር ይላሉ። ቀጠሉና ጥንታዊውን ደራሲ ዲዮድረስን አስታወሱ። ዲዮድረስ ስለ ኢትዮጵያ እንዲህ ብሎ ጽፎም ነበር። ኢትዮጵያውያን በባዕድ ንጉሥ ከቶ ተገዝተን አናውቅም። በመካከላችን ሁሉ ሰላም ሰፍኖ ነፃ ሕዝቦች ሆነን ኖረናል ይላሉ። ምንም እንኳ ብዙ ኃይለኞች ነገሥታት ቢወሯቸውም ሙከራቸው አልተሳካላቸውም። ካምቢስ ኃይለኛ ጦር ሰራዊት አስከትቶ በእነሱ ላይ መዝመቱ ለሱም ለራሱም ነፍስ መጥፋት ሆነ። ለሰራዊቱም መደምሰስ አደገኛ ነበር። እንዲሁም በድል አድራጊነቷና በጦር ስልት ዕውቀቷ ዝነኛ የነበረችው ሰሚራሜስ ወደ ኢትዮጵያ ምድር ጥቂት ከገባች በኋላ ያን አገር ድል አድርጎ መያዝ መቅኖ እንደሌለው ወዲያው ተረዳች በማለት ዲዮድሮስ ጥንታዊው ደራሲ ስለ ኢትዮጵያና ኢትዮጵያውያን የጻፈውን ፕሮፌሰር ዶናልድ ሌቪን መልሰው ያስታውሱናል። ይህን Greater Ethiopia የተሰኘውን መጽሐፍ አቶ ሚሊዮን ነቅንቅ ትልቋ ኢትዮጵያ የብዙ ነገዶች ማኅበረሰብ በማለትም ተርጉመውታል። በዚሁ በትልቋ ኢትዮጵያ መጽሐፍ ውስጥ እንዲህ በማለት ደራሲው ጽፈዋል። በ19ኛው መቶ ምዕት ዓመት መጨረሻ ላይ ኢትዮጵያ የአፍሪካ አህጉር የነጻነት ደብር የመሆኗ ስዕለ ሕሊና በተለይ እየተስፋፋም ሄደ። የአፍሪካ አገሮች በመላው በባዕድ ኃያላን ቀንበር ስር እየወደቁ በሚሄዱበት ወቅት ኢትዮጵያውያን ተከታትሎ የመጣባቸውን ወረራ ሁሉ ድል በመንሳት ነበሩ ይላል ትልቋ ኢትዮጵያ መጽሐፍ። ይቀጥልና እንዲህም አለ። በ1870 ገደማ የግብፅን ወራሪ ጦር፣ በ1880 ገደማ የማህዲስቶችን ወራሪ ጦር፣ በ1890 ገደማ ደግሞ የኢጣሊያንን ወራሪ ጦር ድል በመንሳታቸው ኢትዮጵያውያን ነጻነታቸውን ጠብቀው ለመኖር በመቁረጣቸው ኃይለኛ ተዋጊዎች ናቸው የሚል ዝና አገኙ በማለትም ዶናልድ ሌቪን ጽፈዋል። ጽሑፋቸውን በመቀጠል እንዲህ አሉ። ኢትዮጵያ የዓለምን ዕውቅና ያተረፈችው የአውሮፓም መንግስታት በኢትዮጵያ ዋና ከተማ በአዲስ አበባ የዲፕሎማቲክ መልእክተኞች ለማቋቋም የተሽቀዳደሙት ከዚህ በላይ በመጨረሻ የተነገረው ድል በአድዋ ላይ በ1888 በተገኘው የጦር ድል ነው። በአድዋ ላይ የኢጣሊያ መሸነፍ 10 ዓመታት ያህል የፈጀ የውልና የስምምነት ድርድር ከአውሮፓ ሀያላን ጋር ሲደረግ ቆይቶ 9 የድንበር ውሎች መፈረማቸውን መጽሐፉ ያስታውሳል። አጤ ሚኒሊክም የኢትዮጵያን አንድነት፣ የኢትዮጵያውያንን ኅብረት፣ የኢትዮጵያውያንን ፍቅር በማስጠበቅም ረገድ ወደር የማይገኝላቸው የዘመኑ የጥቁር ዓለም መሪ መሆናቸውንም እንደዚሁ መጽሐፉ ያስታውሳል። ከዚህ በኋላ ነው ሌሎች አፍሪካውያን ኢትዮጵያን እንደ ቅርስ የራሳቸው፣ አፍሪካ የመላው ጥቁር የነጻነት ተምሳሌት ናት እያሉ ትልቂቷን ኢትዮጵያ ጸሐፊያን መስክረውላታል። የኢትዮጵያን አንድነት፣ ኅብረት ብሎም የሕዝቦቿን መተሳሰብና ፍቅር ለመሸርሸር የተሞከሩ ሴራዎች በየጊዜው ሲመክኑም ታይተዋል። የኢትዮጵያ ተስፋዋ የልጆቿ አንድነታቸው፣ ኅብረታቸውንም ፍቅራቸውንም ጠብቀው መኖራቸው ነው። ፈጣሪም ኢትዮጵያንና ሕዝቧን ይጠብቅልን።